እሺ፣ 11ኛ ጥያቄ፣ ፍቅረኛ አለሽ?
የለኝም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የመሌላ ቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። እናንተም እንግዲህ ሰላም እንደምትሆኑ ተስፋ አደርጋለሁ። አላህ ሁላችንም በያለንበት ሰላም ያደርገን እላለሁኝ። ዛሬ በአንድ አዲስ ቪዲዮ ተመልሼ መጥቻለሁኝ። ከጓደኛዬ ጋር ነው ያለሁት ማለት ነው። አንዳንድ ጥያቄዎችን እጠይቃታለሁ፣ እንጨዋወታለን። አብራችሁ ይቆዩ።
አሰላሙ አለይኩም ረህመቱላህ በረካቱ። ውድና የተከበራችሁ የሙለይላ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ ደህና ነኝ። ያው ለማታውቁኝ ፍቅር እባላለሁኝ።
እሺ እንግዲህ እራሷን አስተዋውቃለች። እኔ ጥያቄ ጠይቃታለሁ፣ እሷ ትመልሳለች ማለት ነው። ያው ለመጀመሪያ ካሜራ ላይ ስለሆን እየሳቅንም ምናምንም ነው እንግዲህ እናንተ አብራችሁ ከኛ ጋር ዘና በሉ ማለት ነው። ጥያቄ እጠይቃታለሁ፣ እሷ ትመልሳለች። እናንተም ዘና ፈታ እንደምትሉ ተስፋ አደርጋለሁ ማለት ነው እኛ ጋር አብራችሁ። እሺ የመጀመሪያ ጥያቄ ዝግጁ ነሽ?
ኢንሻአላህ ዝግጁ ነኝ።
አንደኛ ራስሽን ግለጪው ብትባይ እንዴት አድርገሽ ትገልጫዋለሽ?
ያው እኔ ማለት ፍቅር ነኝ።
እኔ ማለት ፍቅር ነኝ።
አዎ ፍቅር ማለት ደግሞ ያው
የሁሉም መገለጫ ነው።
የሁሉም መገለጫ ነው።
አበቃ።
አበቃ። ወደ ሁለተኛ።
እሺ ጓደኞቼ፣ የዋነኛውን ጥያቄ ራስሽን ግለጪው ነው ያልኳት። ራሷን እንግዲህ ፍቅር ነው መባል፣ ፍቅር ደግሞ የሁሉም መገለጫ ነው ብላ መልሳልናለች። ወደ ሁለተኛው ጥያቄ እሄዳለሁ። ሁለተኛው ጥያቄ የሚለው ምንድን ነው? በህይወትሽ ከባድ የምትይው ፈተና ገጥሞሽ ያውቃል ወይ? መቼና በምን ሁኔታ እንዴትስ አሳለፍሽው?
በህይወቴ የገጠመኝ ፈተና ያው በስደት ላይ ነው። የሆነ ሰዓት አሞኝ 50 ብር ያጣሁበት ሰዓት አለ። የሆነች 50 ብር ነበረችኝ እና ሻንጣዬ እሷን የውምያ ስራ መጣና ከፍያ ተርጉኝ 10 ብር ተረፈችኝ፣ 40 ብር ከፍዬ ማለት ነው። ያን ሰዓት አልረሳውም። በቃ ከባድ የሚለው ሰዓት ያ ነው።
በስደት የገጠመሽ በማጣት ማለት ነው።
በስደት የገጠመኝ በማጣት በህመም ችግር ማለት ነው። ኤሽ መብሊያ እስከ ማጣት ደርሻለሁ። አልሐምዱሊላህ ደግሞ ህይወቱ ተውረድ ብትሆን እዚህ ደርሻለሁ ማለት ነው።
አልሐምዱሊላህ። እሺ ሶስተኛ፣ ከሰዎች ባህሪ ወይም ጸባይ የማትወጂው ምንድን ነው? ለምን?
ከሰዎች ባህሪ የማልወደው ውሸት፣ በቃ ለምን እንግዲህ እኔ እንጃ ሰው ዋሽቶ መቼም አይወደድም። ውሸት አልወድም። እውነትን ይዞ የመጣ ሰው ትወጂዋለሽ። በህይወት የማልወደው ውሸት ነው።
የምትወጂውስ ከሰዎች ጸባይ?
የምወደው በቃ ማህበራዊ ኑሮ ደስ ይለኛል።
ማህበራዊ ማለት ከሰዎች ጋር
ከሰዎች ጋር ተገባብተሽ መኖር፣ ከሰው ጋር ስትኖሪ በፍቅር ተቻችሎ።
ተቻችሎ እሺ ወደ አራተኛው ጥያቄ ስንሄድ ሴትነትን እንዴት ትገልጫዋለሽ?
እናት፣ ሚስት፣ ልጅ፣ ሴትነት አጠቃላይ ሁሉ ነገር ናት።
ሴት ማለት ያው እንግዲህ እናትም እህትም ልጅም ሚስትም ብዙ ነገር ናት ብለሻል። እናመሰግናለን። እንዳልሽው ሴት ማለት እዚህ ምድር ላይ ትልቅ ጸጋ ያላት በምንም ነገር ማትገለጽ ውድ ነገር ናት ብዬ አስባለሁ። እኔም እንደራሴ። ወደ አምስተኛ ጥያቄ ስንሄድ አንዲት ሴት በሕይወት ዘመኗ ብዙ ችግርና መሰናክሎች ሊገጥሟት ይችላሉ። ይህን ችግር እንዴት ማለፍ እና ለስኬት መድረስ ትችላለች?
ሰብር ነው። የሰው ልጅ በህይወቱ ብዙ ውጣ ውረድን ያሳልፋል። ግን ሰብር፣ እያንዳንዱ ህይወት ፈተና አለው። በፈተና ውስጥ ደግሞ ስታልፊ ትዕግስት፣ ትናንትን ረስቶ ነገን ተስፋ እያደረጉ መኖር ነው እንደኔ ማለት ነው። በትናንትና ራስሽን እየወቀሽ ነገን ማጥፋት የለብሽም።
አንድ ሴት በህይወት ዘመኗ ብዙ ችግርና መሰናክሎች ሲገጥሟት እንዴት ማሳለፍ ትችላለች? በትዕግስት።
ነገን ተስፋ አድርጎ በትዕግስት ነው።
ያለፈውን ህይወትን አለማስታወስ፣ ወደፊት ለሚመጣው ህይወት ትምህርት እየወሰዱ።
ካለፈ ህይወትሽ ትማሪያለሽ፣ ነገን ተስፋ ታደርጊያለሽ፣ ዛሬን እየኖርሽ ስለ ነገ ማለት ነው።
እሺ እንግዲህ እናመሰግናለን። ስድስተኛ ጥያቄ የሴት ልጅ መገለጫ ውበቷ ምንድን ነው ብለሽ ታስቢያለሽ?
የሴት ልጅ መገለጫ ውበቷ አዴብ ነው።
አዴብ ማለት?
አዴብ ማለት አይናፋርነት፣ እንዲህ ዝም ብሎ ልታይ ልታይ ወጣ ወጣ ማለት አይፈቀድም።
ያ ነው ውበቷ።
ውበቷ ማለት አዴብ ነው፣ ሀያ ማለት ነው።
የሴት ልጅ ውበቷ ሀያ። እንዴት? እሺ ከዚሁ ጋር ተያይዞ ጥያቄ እንዴት ይላል።
ቤት አንድ ሴት ልጅ ለባሏ ታማኝ መሆን አለባት። አጠቃላይ ቤት ውስጥ ኃላፊነት አለ። እናት ስትሆንም ጠንካራ እናት አለቀ።
በጥቅሉ ሀያ መኖሯ ነው የሴት ልጅ
የሴት ልጅ ውበቷ ሀያ መኖሯ።
በእርግጥ ሴት ሁሉም ሴት እኩል አይደለም። ሴትን ከሴት የሚለየው ነገር ሴት በተፈጥሮ ሴት ሁሉም ሴት ሴት ነው። ግን አዎ የሚለየው ነገር ሴት በሴትነቷ የምትለየው ነገር ሴት እኮ ናት የምትባለው ቤት አያያዟ፣ ሀያነቷ፣ ጥንካሬዋ።
ካለ የተሰጠን ነው።
እሺ እናመሰግናለን። ስንተኛ ጥያቄ ላይ ደረስኩኝ? ሰባተኛ ጥያቄ መተው እየፈለግሽ ግን መተው ያልቻልሽው ጎድቶኛል የምትይው ባህሪ ያለሽ?
ጎድቶኛል የምለው ባህሪ የለኝም። ግን መተው የምፈልገው ደግሞ አሁን እኔ በተፈጥሮዬ አብዛኛውን ከሰው ጋር የማያስማማኝ ድርቅ ካልኩ ድርቅ ነው። ድርቅ የምልበት ደግሞ ምክንያት አለ። ያ ማለት እውነትን ይዘሽ ነው።
እውነትን ከያዝሽ በእውነት ላይ ነው።
በእውነት ላይ ነው። አሁን ይሄኛው ዝምታዬም ሊሆን ይችላል። አንዳንድ ጊዜ ደግሞ ተናግረሽ ሰዎች የማያምኑት ነገር አለ። ያንን እኔ አልጎዳኝም፣ ግን ሰዎች ደግሞ እንዲተው ይፈልጋሉ።
አንቺ ካልጎዳሽ ትወጂዋለሽ ማለት ነው።
እወደዋለሁ ባህሪዬን። ሰዎች ደግሞ ላይወዱት ይችላሉ።
ግን መተው ትፈልጊያለሽ?
መተው እፈልጋለሁ። ያ ማለት ደግሞ እየዋሸሁ እኖራለሁ ማለት አይደለም።
ለምን መተውስ ከበደሽሽ?
እንግዲህ ተፈጥሮ ነው።
ተፈጥሮ ነው። እሺ ከተፈጥሮ የመጣ ነው። ስምንተኛ ጥያቄ ደርሰናል። ስትናደጂ ወይም ስትበሳጪ ስሜትሽን በምን ትገልጨዋለሽ?
በዝምታ።
ስትናደጂም ዝም ነው የምትይው?
አዎ፣ ስናደድም ዝም ነው። በሰዓቱ ዝም እላለሁ፣ ግን አድሮ ነገሮች እየቆዩ ሲሄዱ ያንን ነገር ለዛ ለሰው እንዴት ብዬ ማስረዳት ወይም መጠየቅ።
ጥያቄ ታቀርቢያለሽ እንደገና።
ጥያቄዎችን ደግሞ መንስኤ ካላቸው እሺ እረዳለሁኝ፣ በይቅርታ እንተላለፋለን። ከዛ ውጭ ግን በዝምታ ነው ማለት ነው።
ስትናደጂ ዝም ነው የምትይው?
አዎ።
ይሄ አሪፍ ነው። እኔ ስናደድ ግን ዝም አልልም። የሁላችንም ተፈጥሮ ይለያያል። እሺ ዘጠነኛ ጥያቄ ስንደርስ ከወንዶች የምታየው ባህሪ አለ? ለምን?
ከወንዶች ያኔ ከወንዶች ነው አይደለሽው?
ከወንዶች የምታየው ባህሪ?
ማስመሰል፣ መዋሸት። ይህንን በማንኛውም ሰው አልወድም።
ውሸት ማንም ሰው አይወድም።
ግን እንደ አጠቃላይ ደግሞ ያው ብዙ ጊዜ ከወንዶች አልወድም። ሴቶችም ጋር ባህሪ ያጠላኛል።
ማስመሰል እና ውሸት።
ውሸት፣ አዎ። ያልሆኑትን ሆኖ መገኘት አልወድም። እስከ ማንነት መኖር።
እሺ ሀባይብ እንግዲህ እናንተም ዘና ፈታ እንደምትሉ ተስፋ አደርጋለሁ። ከኛ ጋር እኛ ደስ በሚል ሁኔታ እየተጫወትን እንገኛለን። አሁን ወደ 10ኛው ጥያቄ ሄዳለሁኝ። 10ኛው ጥያቄ ምን ይላል? ትናንትን መመለስ እድሉ ቢሰጥሽ ምን ማስተካከል ትፈልጊያለሽ?
ከስህተት የመማር በቃ።
ከስህተትሽ መማር እና ከስህተታችን ብዙዎቻችን እንማራለን። ካለፈ ህይወታችን
ብዙ ነገር አሳልፎ የሚመጣው አይደለም። ያንን ነገር አጥፍተሽ እንደ አዲስ በቃ ህይወትሽን መኖር የትናንት እድል ቢሰጠኝ።
እሺ፣ ያለፈ ህይወትሽን እንደ አዲስ አስተካክለሽ መኖር።
በእርግጥ አሁን ላይ የሚስተካከላል፣ ላኪን እዛኛው ደግሞ የኖረ የሆነ ቁስል ይኖርሻል አይደለ? ያንን ሰርዘሽ መኖር።
እሺ 11ኛ ጥያቄ ፍቅረኛ አለሽ?
የለኝም።
የለኝም። በዛውም ፈልጉላት።
አያስፈልግም።
እሺ 12ኛ ጥያቄ ከኒካ በፊትና ከኒካ በኋላ ያለን ፍቅር ልዩነቱን፣ ጥቅምና ጉዳቱን ግለጭ።
ከኒካ በፊት።
ከኒካ በፊትና ከኒካ በኋላ።
ከኒካ በፊት ያለ ፍቅር የሆነ ጨው ያለው ውሃ ጠጥተሽ ጥምሽ የማይቆረጥ፣ አላህ የማይወደው ነገር ስለሆነ፣ ያ ማለት የሀራም ግንኙነት ዱንያም ላይ አሄራም ላይ የሚያበላሽሽ ነው። ከኒካ በፊት ከኒካ በኋላ ያለ ደግሞ ርዚቅሽ ህይወትሽ የሚሰምርበት ነው። ርዚቅሽ የሚከፈትበት ነው።
አንድ ሰው በሀራም ፍቅር ውስጥ ካለው ይልቅ ያው ይመስላል እንጂ
ሲባርክልሽ ሁሉ ነገር ቀኝ ነው።
ትዳር ላይ ሆኖ ያለ ፍቅር ይበልጣል። ይሄ ማንም ሰው ያውቀዋል። እሺ፣ ወደ አስራ ደከመሽ? ወደ 12ኛ ጥያቄ ከንሄድ 12ኛ ጠየቅኩሽ መሰለኝ። ለአስራ ሁለተኛ ከኒካ በፊት ጠይቄሽ 13ኛ ላይ ነኝ አሁን። አሁን ላይ አብዛኛው ትዳር ለፍች የተጋለጠ ነው። ምክንያቱ ምን ይመስልሻል? መፍትሄውስ ምን ቢሆን ብለሽ ታስቢያለሽ?
አሁን ላይ ሁሉም ሰው ለትዳር ለፍች ይቸኩላል፣ ለመግባትም ለትዳሩ ይቸኩላል። ግን ያ ማለት ሁሉም ነገር በስልክ ያልቃል። ትዳር ውስጥ ገብቶ ቤትን ይዞ ሲኖር ሰብር ያጣል። ምክንያቱም ሁሉም ነገር መጀመሪያ ላይ በችኩል ነው የሚሆነው። ሰብር ካለ አገባብሽን ታሳመርሽ የማያምርበት ነገር የለም ሀያት ውስጥ ስትኖሪ። ምክንያቱም
ቀድመው ስለሚጀናጀኑ ነው ብለሽ ነው የምታስቢው?
ብዙ ወሬ በጅንጀና ያልቃል።
ፍቅራቸው በጅንጀና
ፍቅር ሁሉ ነገር በጅንጀና ነው። ሰዓቱ ከተገደለ በኋላ እንደገና ደግሞ እዛ ውስጥ ገብተሽ ልኖረው ብትይ እዛ ውስጥ ያወራሽው ነገርና ህይወት ውስጥ ስትኖር ይለያያል። የሁለት ዓለም ኑሮ ማለት ነው።
አዎ፣ በነገራችን ላይ ያው አብዛኛው ሰው ሲጀናጀን እንግዲህ በጅንጀና ላይ ያልሆኑትን ሆኖ የሌላቸውን አለን ብለው በቃ የሁለት ዓለም ሰዎች ሆነው ይኖራሉ። አብዛኛው ትዳር ላይ ደግሞ ሲገባ ትዳር ሌላ ዓለም ነው፣ ፍቅር ደግሞ ሌላ ዓለም ነው። ስለዚህ እዛ ተጀናጅነው በቅንጭላታቸው ያንን ሰው የሚስሉበት ነገር ይኖራል። እገሌ እኮ እንደዚህ ነው። አዎ፣ ያን ሰው ደግሞ በአካል ሲያገኙትና ህይወት ሲቀጥል ሁለት አይነት ይሆናል። የዛው ሰዓት መደባበርና ይሄ ይመስለኛል እንደኔም ማለት ነው። እሺ፣ 14ኛ ጥያቄ ላይ በፍቅር ወይም በትዳር ዓለም ውስጥ የሴት ልጅ ሚና ምን መሆን አለበት ብለሽ ታስቢያለሽ?
ጠንካራ።
ያኔ እሷ የምትጫወተው ሚና ወይም ኃላፊነት።
ኃላፊነቷ ቤቷ ውስጥ ኃላፊነት አለ።
ምንድን ነው ብለሽ ታስቢያለሽ?
ትልቁ ኃላፊነቷ ባሏ ከውጭ የሚያመጣላትን ነገር በስነ ስርዓት መጠቀም፣ ልጆች ካሏት ልጆቿን በአግባቡ ማድረግ ያለበትን ነገር መደረግ፣ እናት መድረሳ ናት። ማጥናትም ካለ ልጆቿን ማስጠናት፣ ቤት አማና ይሰጣታል ባሏ፣ አማኗ መወጣት፣
የቤቷ አማና እና የቤቷ ኃላፊ ናት ሴት ልጅ።
ባል ከውጭ ያመጣል፣ ሚስት ደግሞ ከቤቱ ነው አማኗን ጠብቃ ባሏን አክብራ ልጆቿን አስተምራ፣ እናት ለልጇ መድረሳ ናት።
ተቀብላ
ከዛ በኋላ ነው ሌላውን ነገር መማር የሚችሉት ከእናታቸው ናቸው።
አዎ፣ አብዛኛውን ወንድ
የእናትን ተርቢያ ተከትሎ ሄዳለች። አባት ቤት አይውልም፣ እናት ናት ቤት የምትውለው። የሁሉ ነገር የሚያዩት የእናታቸውን ነው።
ስለዚህ ሴት ልጅ ወንድ ውጭ ሰርቶ ይመጣል። ሴት ልጅ ደግሞ ቤት ያለውን ነገር አስተካክላ በአማና የባሏንም ሀቅ ጠብቃ ንብረቱን የመጠበቅ ግዴታ አለባት ልጆቹንም። እሺ፣ እናመሰግናለን። 15ኛ ጥያቄ ከሴትም ከወንድም የፍቅር ግንኙነትን ሊያበላሹ የሚችሉ ተግባራት ወይም ባህሪ ምንድን ነው ብለሽ ታስቢያለሽ? በፍቅር ግንኙነት ውስጥ
ማለት የፍቅር ግንኙነት ከትዳር ከኒካ ውስጥ ሆነሽ ነው ዝም ብለሽ ከውጭ?
ከሴትም ከወንድም በፍቅር ግንኙነት ውስጥ ያኔ አንድ ሰዎች ተፈቃቀሩ ምናምን በግንኙነት ውስጥ ሊያበላሹ የሚችሉ ተግባራት ወይም ባህሪ።
በቃ አጠቃላይ ውሸት ነው።
በወንድ ነው በሴት?
ሁለቱም ጋር አለ። አብዛኛውን ጊዜ ሴቱን ወንዱን ይወቅሳል፣ ወንዶቹን ሴቶችን ይወቅሳሉ። ያ ያለመተማመን ሁኔታ ነው። እምነት ካለሽ የማታፈቅሪበት ነገር የለም ያንልሽ።
ስለዚህ በውሸት ማንኛው ነው የሚዋሸው?
በውሸት ነው። ሴቶችም አሉ።
ሁለቱም።
ሁለቱም ጋር ደካማ ጎን እኮ እኛም ጋር እነሱም ጋር አለ። የራስሽን ደካማ ጎንሽን ስታስተካክይ እዛኛው ሰው ዘንድም ይስተካከላል።
እሺ፣ 16ኛ ጥያቄ፣ ምን አይነት የትዳር አጋር ቢኖርሽ ደስ ይልሻል? መስፈርትሽስ ምንድን ነው? ምን አይነት የትዳር አጋር ቢኖርሽ ደስ ይልሻል?
የመጀመሪያው መስፈርት አላህን የሚፈራ፣
አላህን የሚፈራ፣
አንቺን ወደ መልካም ነገር የሚመራ ማለት ነው። አኽላቁ የተስተካከለ ቢያንስ ተኔ የተሻለ ሰው መሆን አለበት።
በምን?
አላህን በዲኑ ነው።
በዲኑ። በዲኑ ላይ ጠንካራ
ሌላኛው ትርፍ ነው።
እሺ፣ 17ኛ ጥያቄ፣ አሁን ላይ ላለሁበት ማንነቴ አግዞኛል፣ ከጎኔ አለ ወይም ነበረ የምትዩ ሰው አለ?
እናቴ ናት።
እናቴ። እሺ።
ብርታቴ እናቴ ናት። ተጌታዬ በታይ የተሰጠችኝ እሷ ናት። ደግሞ በአላህ መንገድ ያገኟቸው ጓደኞች አሉ። ቸግሮሽ የምታገኙ ጓደኛ ያጠነክርሻል አይደል? ለምሳሌ አንቺ አለሽ።
በችግር ያገኟቸው ጓደኞች እና እናቴ።
እና አጠቃላይ ያው ቤተሰቦች፣ ጓደኞች።
እሺ፣ አሁን ላይ ላለሁበት ማንነት ያግዞኛል፣ ይሄን ጠየቅኩሽ። 18ኛ ደርሰናል። በስደት ዓለም ውስጥ ላሉት ወንድሞች ምን ትመክሪያለሽ?
ያው በስደት ዓለም ውስጥ ስትኖሪ እንግዲህ እኔ ምን እመክራለሁ? ሁሉም ያውቃል። ምክር አያስፈልግም።
ለማያውቁት።
የማያውቅ የለም፣ ያውቃል። ማለት ይሄ ነው ብለሽ አሁን እንደዚህ ነው።
ለምሳሌ አሁን እኔ ምን እላለሁኝ፣ ገንዘባቸውን በአግባቡ ቢይዙ ነገ ማረፊያቸውን እዚህ ቦታ እናርፋለን፣ የተሻለ ህይወት እንኖራለን ብለው ነው እና ሁሉም ሰው የሚመጣው አላማቸው ላይ ቢያተኩሩ።
አላማቸው ላይ ቢያተኩሩ አንድ ሰው ደግሞ ገንዘቡን ዝም ብሎ አሁን በአሁኑ ሰዓት እኔ ያባክናል ብዬ አላስብም።
ብዙም ሰው አሁን እኔ አስባለሁ ብዙ ሰው የሚያባክን አለ።
ያ ማለት ያው ለወንድ ካልሰጡ ለቤተሰብ መርዳት ማለት ያለ አግባብ አይደለም።
No፣ ለቤተሰብ መርዳት ሳይሆን የሚያጨስ አለ፣ የሚቅም አለ፣ አልባሌ ቦታ የሚውል አለ። ነገ ግን ይሄ እዛ አሁን ወይም በሱስ ወይም በሌላ ነገር የተጠመደ ሰው
የመጣንበት ዓላማ ስደት ላይ ያው ሰርተን ለመለወጥ ነው። ሰርተሽ መለወጥ ነው። ያለሽን ሰዓትሽን ተጠቅመሽ ያለቀ። ከዚህ ውጭ ያለ አግባብ ሰዓትንም ማባከን የለም።
ሰርታችሁ ገንዘባችሁን ያዙ። ይሄን ነው እኔ የምለው። እሺ፣ 19 የምግብ ሙያ ላይ እንዴት ነሽ? ምንስ አይነት ምግብ ጎበዝ ነሽ?
ምን ሰርቼ ላብላሽ?
የፈለግሽውን ከእንዶሚ ውጭ።
ከእንዶሚ ውጭ ችግር የለም፣ ሰርቼ ደግሞ አበላሻለሁ።
ምን ትችያለሽ?
ምን እችላለሁ? ሁሉንም እችላለሁ።
ሁሉንም እርግጠኛ ነሽ?
እርግጠኛ ነኝ።
ይቀመሳል።
ኢንሻአላህ።
እሺ፣ ሀይ አረሳውም የምትይው ገጠመኝ አለሽ?
አልረሳውም።
በደስታም ይሆናል ባዘንም ይሆናል ማረሹ ገጠመኝ ወይም የሚያስቅም ሊሆን ይችላል።
እና እኔ እንኳን ገጠመኝ ገጥሞኝ አያውቅም።
ገጠመኝማ ይገጥምሻል በህይወትሽ። እንዴት ነው ገጠመኝ የማይገጥምሽ?
ማለት እኔ እንጃ ተረስቶ ሊሆን ይችላል።
አሁን ረስተሽ ይሆናል እንጂ ገጠመኝ በህይወት ላይ ገጠመኝ ይኖራል። በደስታም ይሁን ባዘንም ገጠመኝ ይኖራል ብዬ አስባለሁ። እሺ፣ የመጨረሻ ጥያቄ፣ አንድ ሰው ስኬታማ ነው የሚባለው ምን ሲሆን ነው? ስኬት ስላንቺ ምንድን ነው?
አንድ ሰው ስኬታማ ነው የሚባለው በዚህ ምድር ላይ ስትኖር ስኬታማ ነኝ የምትል ትልቁ ነገር አላህ መፍራት ነው።
በኢማኑ ላይ ጠንካራ ሲሆን፣
ኢባዳሽ ላይ ጠንካራ ትሆንሽ ሁሉም ነገር ገር ነው። ሁለተኛ ደግሞ በቃ እሰራዋለሁኝ እችለዋለሁ ብለሽ ታሰብሽ የማይቻል ነገር የለም። በእርግጥ መንገዶች ሊወሳሰቡ ይችላሉ። ይሄ ማለት ዱንያ ነው። ግን ነገን ደግሞ ኢንሻአላህ አልፋለሁ ብለሽ ታልሽ ስኬት ላይ ትደርሻለሽ። የመንገዱ መርዘም አይደለም የሚያሳስብሽ። አካሄድሽን ታሳምርሽ የማትደርሽበት መንገድ የለም። ስኬት ላይ ትደርሻለሽ።
እናመሰግናለን። እንግዲህ ፍቅር የጠየኳትን ጥያቄዎች መልሳለች። ዘና ፈታ ብለናል። እኛም እናንተም አብራችሁን ዘና ፈታ እንደምትሉ ተስፋ አደርጋለሁኝ። ይሄ ቪዲዮ የመጀመሪያችሁ ከሆነ like፣ share በማድረግ እና subscribe በማድረግ ቤተሰብ ሁኑ እላለሁኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ። ቻው ባያቸው።
ሰላም ሁኑ። ያው አበረታቷት፣ አሳድጉላት ቻናሏን።